እናሰማለን። በቅድሚያም አርዕስተ ዜና። አቶ መለስ ዜናዊ የኢትዮጵያ ጊዜያዊ መንግስት ፕሬዝደንት ሰኔ 24 ቀን 1983 ስለሚካሄደው ብሔራዊ ኮንፈረንስና ስለሚመሰረተው የሽግግር መንግስት ለመላው የኢትዮጵያ ሕዝብ መግለጫ ሰጡ። በኢህአዴግ አስተባባሪነት በኢትዮጵያ ስላለ የድርቅ ሁኔታና የተለያዩ የፖለቲካ ጉዳዮች ላይ የተወያየ ኮንፈረንስ ሎንዶን ውስጥ ተካሄደ። እንዲሁም ኢህአዴግ ምግብ በድርቅ ለተጠቁት በአጣዳፊ እንዲደርስ፣ በመላ ሀገሪቱ ሰላምና መረጋጋት እንዲሰፍን፣ የሽግግር መንግስት በተለያዩ ሰላም ወዳድ የፖለቲካ ኃይሎች እንዲመሰረት ያደርገውንና እያደረገ ያለውን ጥረት በመደገፍ በጀርመን ሀገር በቦን ከተማ ሰላማዊ ሰልፍ ተካሄደ። በተለያዩ አካባቢዎች የተዘረፉ ንብረቶች በኢህአዴግ ታጋዮች ሰላምና መረጋጋት ኮሚቴ አባላትና በህዝቡ ትብብር በመመለስ ላይ ናቸው። ለኢህአዴግ ማጠናከሪያ ከተለያዩ ማዕዘናት የሚሰጠው የገንዘብ እርዳታ አሁንም እንደቀጠለ ነው። የዩናይትድ ስቴትስ በውቅያኖስ ውስጥ የሚደርሰው ለውጥ
የኢትዮጵያ ጊዜያዊ መንግስት ፕሬዝዳንት ሰኔ 24 ቀን ስለሚካሄደው ብሔራዊ ኮንፈረንስና ስለሚመሰረተው የሽግግር መንግስት ለመላ ኢትዮጵያ ሕዝብ መግለጫ ሰጥተዋል። የመግለጫው ሙሉ ቃል የሚከተለው ነው።
የኢትዮጵያ ሰፊ ሕዝብ በከፍተኛ ተጋድሎ የተጎናጸፈውን ድሉን እያጠናከረ አስተማማኝ ጎዳና ለመጥረግ የሚያስችሉትን እርምጃዎች በመረማመድ ላይ ይገኛል። ከእርምጃዎችም አንዱ በቅርቡ የሚካሄደው ብሔራዊ ጉባኤ ነው። በለንደን የተካሄደው የሰላም ጉባኤ ከወሰናቸው ዋነኛ ውሳኔዎች አንዱ ሰኔ 24 ቀን አንድ ብሔራዊ ጉባኤ ተጠርቶ የመሸጋገሪያ መንግስት ሊመሰረት የሚችልበትን ሁኔታ እንዲፈጥር ማድረግ የሚለው እንደነበረ የሚታወቅ ነው። ኢህአዴግና ጊዜያዊ መንግስቱ በዚያ ውሳኔ መሰረት አስፈላጊውን ዝግጅት ሲያከናውኑ ቆይተው እነሆ ጉባኤው በጥቂት ቀናት ውስጥ ሊካሄድ የሚችልበት ሁኔታ ተፈጥሯል። መላ የኢትዮጵያ ህዝቦች ሰኔ 24 ቀንን በታላቅ ናፍቆት ቢጠባበቁ እውነት አላቸው። እልፍ አላፍ ህዝቦችን በልቶና ሀገሪቱን አራቅቶ በህይወት የሚገኘውንም በአጥንቱ እንዲቆም ያደረገውን አስከፊ ጦርነት ትዝታ ብቻ ሆኖ እንዲቀር የሚያደርግ ስለሆነ ነው። በሀገራችን የታሪክ መዝገብ ውስጥ አዲስ ገጽ የሚገለጽበትን ዴሞክራሲያዊ ሁኔታ የማመቻቸት ተልእኮ የተሸከመ በመሆኑ ነው። ልዩ ልዩ ህዝቦች ለዘመናት በጫንቃቸው ተሸክሞት የኖሩት የባርነት ቀንበር ይነሳላቸው ዘንድ የመጀመሪያውን እርምጃ የሚራመዱበት ስለሚሆን ነው። ኢህአዴግና በሱ የተመሰረተው የኢትዮጵያ ጊዜያዊ መንግስት ለዚሁ በታላቅ ጉጉት ለሚጠበቀው ጉባኤ ስኬታማነት ከፍተኛ ጥረት ሲያደርጉ ቆይተዋል። ከመጀመሪያው ጊዜ ጀምሮ በሀገራችን በአሁኑ ጊዜ የፈነጠቀው የሰላም ጮራ እየደመቀ እንዲበራ ለማድረግ የሚቻለው ሁሉም ኃይሎች ለሰላምና ለዲሞክራሲ ሲቆሙ መሆኑን ደጋግሞ ከማስገንዘብ ባሻገር ለተግባራዊነቱም ግንባር ቀደም ሆነው ተገኝተዋል። በጉባኤው የተለያዩ ኃይሎች እንዲገኙ በልዩ ልዩ መንገዶች ጥሪ አሰምተዋል። ከዚህም አልፎ በጉባኤውና ከዚያም በኋላ ደግሞ በመሸጋገሪያ መንግስቱ ምስረታው ከፍተኛ ሚና ሊጫወቱ ይችላሉ የሚባሉ የተለያዩ የሰላምና ዴሞክራሲ ኃይሎችን በመገናኘት ሁኔታውን ሲያመቻቹ ቆይተዋል። የኮንፈረንሱ ዝግጅትና መጻኢ ዕድሉ እጅግ የሚያበረታታ መሆኑን የሚያበስሩ አንዳንድ አመልካች ጉዳዮችን ለመጥቀስ ያህል በሀገር ውስጥ የሚገኙ በልዩ ልዩ መንገድ ሲታገሉ የቆዩ አብዛኛዎቹ ድርጅቶች በዚህ ታላቅና ታሪካዊ ጉባኤ ለመሳተፍ ፈቃደኛነታቸውን እየገለጹና ውሳኔዎችንም እየወሰኑ ናቸው። ኢህአዴግ ጊዜያዊ መንግስት ከመመስረቱ በፊት የነበሩና በተለይም ከመሰረተ በኋላ በየቦታው በልዩ ልዩ መልክ ራሳቸውን በማሰባሰብ በጉባኤውም ሆነ ከዚያ በኋላ በሚመጣው የሰላምና የዴሞክራሲ እንቅስቃሴ ውስጥ አስተዋጽኦ ለማድረግ የሚያስቡ የህብረተሰብ ክፍሎችና ቡድኖች ለጉባኤው ያላቸውን ጽኑ ድጋፍ በመግለጽ ከጎኑ እንደሚሰለፉ እያስታወቁ ይገኛሉ። ለመሳተፍም እየጠየቁ ናቸው። ጉባኤው ከአያሌ አፍሪካ፣ የአውሮፓ፣ የአሜሪካና የእስያ ሀገሮች እንዲሁም ከልዩ ልዩ ዓለም አቀፍና አህጉራዊ ድርጅቶች የሚወከሉ እንግዶች የሚገኙበት ጉባኤ ሆኖ ተዘጋጅቷል። በሌላ በኩል ግን አንዳንድ ኃይሎች ገና ከመጀመሪያው ጀምሮ የለንደኑን የሰላም ስምምነት ከመቃወምና ከማውገዝ ጀምረው እንዲያውም ሌላ የጦርነት ውሳኔ ከአሜሪካን ሀገር በመወሰን አሉታዊ ሚና ሲጫወቱ የቆዩ ይገኛሉ። በጉባኤው ሊሳተፉ የሚችሉበትንና ወደፊትም ገንቢ አስተዋጽኦ ሊያበረክቱ የሚያቀኑበትን ሳይሆን ለሰላማዊ ጉዞና ለዴሞክራሲያዊ ሕይወት ያልተሰለፉበትን ተግባራቸውን እንደቀጠሉ ናቸው። ኢህአዴግንና ጊዜያዊ መንግስቱን በሚመለከት አሜሪካን ሀገር ተሰብስበው የወሰኑት ውሳኔ ለሰላምና መረጋጋት ሲሉ እንኳ ሊያጥፉት ፈቃደኛ ሆነው አልተገኙም። በዚህ መንገድም ከጉባኤውና የኢትዮጵያ ሰፊ ህዝቦች ለሰላምና ለዴሞክራሲ መስፈን ከጀመሩት የተባበረ ጥረት ራሳቸውን አግልለው ይገኛሉ። ጉባኤው የተሸከመውን ተልዕኮ ክብደትና ግዝፈት ያህል ለድል አድራጊነቱ ዋስትና የሚሆኑት ቅድመ ሁኔታዎችም በወሳኝነት ተመቻችተዋል። ጉባኤው ከኢህአዴግ አባል ድርጅቶች ሌላ የተለያዩ የፖለቲካ ድርጅቶች የሚሳተፉበት ጉባኤ ይሆናል። የሁሉም ህብረተሰባዊ ክፍሎች አመለካከቶችና ፍላጎት የሚንጸባረቅበት እንደሚሆንም የሚያጠራጥር አይደለም። ይህ አይነት ይዘት ባለው ጉባኤ ላይ ለሀገራችን ለኢትዮጵያ ይበጃሉ የሚባሉ መሰረታዊ ሀሳቦች ተነስተው ሰፊ ውይይት የተደረገባቸው ሀቀኛ የመፍትሄ አቅጣጫዎች እንደሚቀመጡም ከወዲሁ መገመት አስቸጋሪ አይሆንም። ዋናው ቁም ነገር በጉባኤው የተለያዩ ፍላጎቶችና ሀሳቦች ተስተናግደውም ህዝቡ የሚፈልገውን የሰላምና የዴሞክራሲ ዓላማ የሚያስጨብጥ እንዲሆን በማድረግ በኩል ሁላችንም የሚጠበቅብንን ኃላፊነት በአግባቡ መወጣቱ ላይ ነው። ከዚህ በመነሳት ኢህአዴግ በሀገራችን ሰላምና ዴሞክራሲን ለማስፈን ሰፊ መሰረት ያለው የሽግግር መንግስትን ለማቋቋም ይረዳሉ ብሎ የሚያምንባቸው ሀሳቦችን አዘጋጅቶ ከተለያዩ ኃይሎች ጋር ሲወያይባቸው የሰነበተ ከመሆኑም ባሻገር እነዚሁኑ በተሟላ መንገድ አጠናቅሮ ለጉባኤው ያቀርባል። ጉባኤው በሰላምና በሰፊው ህዝብ የዴሞክራሲ መብቶች መከበር ላይ የተመሰረተ የመሸጋገሪያ መንግስት የሚቋቋምበትን ሁኔታ ይፈጥራል። በዚህም አማካይነት ዘላቂ ሰላም፣ ነጻነትና ፍትህ ያለበት ስርዓት የሚመጣበትን ትልም ይቀዳል። የሰላምና የዴሞክራሲ መቅረዝ ተሸካሚ ሆኖ ሰፊውን ህዝባችንን እና የተጎሳቆለችውን አገራችንን ወደ አዲስ ምዕራፍ ለማሸጋገር የሚቆመው የሽግግር መንግስት ጽኑና ግልጽ ዓላማ የሚቀመጥለት፣ ለዚሁ ዓላማ ድል አድራጊነት በቁርጠኝነት የሚቆም ሊሆን ይገባል። የዚያን ያህል ታዲያ ለሰፊው ህዝብ የሰላምና የዴሞክራሲ ፍላጎት እርካታ ያለማወላወል የቆሙ፣ ለግባቸው ባጭር ታጥቀው የሚሰለፉ ኃይሎችን ይጠይቃል። ኢህአዴግ ይህንን ዓላማ ለማሳካት የሚጠበቅበትን አስተዋጽኦና ግዴታውን ለመወጣት ዝግጁ ነው። የሰፊው ህዝብ የተለመደ ድጋፍና ወሳኝ ሚና እንደማይለየውም ይተማመናል። የዓመታት የሰቆቃ ህይወት ለሚያከትምበት የሰላምና የዴሞክራሲ ውጋገን ወደ ኋላ ሳይል ይታገላል። አመሰግናለሁ።
ኢትዮጵያ ውስጥ ለዘመናት የተካሄደውን የእርስ በርስ